ሰላም ብያለው። ይህ መርሃ ግብር ወደ ውስጥ መመልከት፣ ከራስ ጋር መታረቅ፣ ራስን መመልከትና ማንነትን ማወቅ የሚል ሐሳብ ያለው መርሃ ግብር ነው። ስለዚህ ርዕሱ ውስጠት ይሆናል። ውስጠት የሚለው መርሃ ግብራችን በዚህ ዩቲዩብ ውስጥ የምትቀርቡት እናንተው ራሳችሁ ናችሁ። ቤተሰቦቻችን በስቱዲዮ መጥተው ትውልዱን እንዲህ ማለት እፈልጋለሁ፣ ከራሴም ጋር ደግሞ እንዲህ መነጋገር እፈልጋለሁ፣ እንዲህ ብለው ራሳቸውን ማየት ቢችሉ ጥሩ ነው፣ እኔ ያገኘሁት ምልከታ ይሄ ነው እያሉ የራሳቸውን ምልከታ የራሳቸውን እይታ በስቱዲዮ መጥተው ተቀርጸው ይሄዳሉ። ስለዚህ የምትቀርቡት እናንተው ራሳችሁ ናችሁ። የምታስተላልፉትም ደግሞ ለእናንተው ለራሳችሁ ነው። ይህ የአየር ሰዓት፣ ይህ የመርሃ ግብር ፕሮግራም ለእናንተ ብቻ የተዘጋጀ፣ እኔ የማልገባበት ግን የአየር ሰዓት ሰጥቻችሁ ደስ ያላችሁ ውይይት የምትወያዩበት ይሆናል። እናንተም በ comment ስትጽፉ ወንድሞቻችን እህቶቻችን፣ ሕፃናትም የሆኑ አዋቂዎች ያስተላለፉትን ፕሮግራም ወይም የተናገሩትን ንግግር መሰረት ያደረገ አስተማሪ comment ቢሆን መልካም ነው። መልካም ቆይታ።
ሰላም ውድ ቤተሰቦቼ፣ ትንሽዬ ነገር አለችን ብዬ ዛሬ ብቅ ብያለሁ። አንደበቴን መንፈስ ቅዱስ እንዲቆጣጠረው ምኞቴ ነው። አውቅ ያለው ብዬ ሳይሆን ካለችኝ ነገር ለማካፈል እንዲህ ቢሆንስ፣ እንግዲህ በስላሴ ስም ሁሉም ነገር መልካም እንዲሆን ምኞቴ ነው። ያው እኔ እህታችሁ መንበረ ማርያም፣ ምናልባት ከዚህ በፊት ልታስታውሱ ትችላላችሁ። በመንፈሳዊ እንግዶች ገጠመኝ ላይ ቀርቤ ነበረና የተጠቀማችሁት ነገር ሊኖር ይችላል። እንደ ወሬም ያያችሁት ልትኖሩ ትችላላችሁ። ይህ ሁሉ እንዳያመለካከቱ ይለያል። እና አሁን እንዲህ ቢሆንስ ብዬ ይዤላችሁ ልመጣ ያሰብኩት ነገር አሁን ጾም ውስጥ ነው ያለነው። እግዚአብሔር የተመሰገነ ይሁን። እንደየአቅማችን እግዚአብሔርን ስንለምን ስናመሰግን ልንውል ልናድር እንችላለን። ከዚህ ውጭም የሆንን ሰዎች ልንኖር እንችላለን። የጾም ትልቅ በረከት እንዳለው እንኳንስ በእምነት ውስጥ ያለ አይደለም፣ ሳይንሱም እያመነበት መጥቷል። እምነቱ ደግፎታል ለማለት ያው ትዕቢት ሊኖር ይችላል፣ ላለማመን ማለት ነው። እኔ በተረዳኝ መልኩ ነው የምላችሁ። ዶክተሮች ቢያንስ በወር ሁለቴ ከምግብ ተከልከሉ፣ detox የሚሏት ቋንቋ አለቻቸው። አባቶቻችን ደግሞ ከመልካም ነገር ራሳችሁን ስትቆጥቡ ከዝሙት፣ እግዚአብሔር ከሚጠላው ዲያብሎስ ወይም ዓለም ከተቀበለው ነገር ትታገታላችሁ ብለው ይሉናል። በልቶ አመዳም አለ፣ ጾሞ ደግሞ ወዛም አለ። ይህን እኔ በደንብ አረጋግጫለሁ። በጥሬ የሚኖሩ ሰዎች ወዛም ናቸው፣ ረጋ ያሉ ናቸው። ሀሳባቸው፣ ምክራቸው በጣም ነው ደስ የሚለውና ቁመናቸውም የተስተካከለ ነው በሰውኛ። በእግዚአብሔር ደግሞ ያለውን እናንተም ታውቁታላችሁ። ስጋ የሚበሉት ደግሞ ልክ እንደ አውሬ ሁሌ ብስጩ ናቸው፣ ግንፍል ናቸው። በነገራችን ላይ ስጋ አብዝቶ የሚበላ ሰው የሰውነቱ ጠረን ራሱ ይቀየራል። እውነት ነው። በሆነ አጋጣሚ በጣም ስጋ በሚበሉ ሰዎች መካከል ኖሬ ስለነበረ የጠረን መለየት አለ። ወጣቶቻችን ደግሞ አሁን እየጾማችሁ ነው፣ አርብ እየመጣ ነው። እንደውም በጣም የገረመኝ ነገር እንዳልቀላቀልባችሁ እንጂ ወደ ስራ ስወጣ ትራንስፖርት ሲይዝ ከመንደር ስወጣ ሁለት አባቶች አሉ ጠዋት ጠዋት ተቀምጠው ማያቸውና በጣም ነው የገረመኝ፣ በጣም ነው ያሳዘነኝ። ምን ያክል በደመ ነፍስ እንደምንኖር ከእምነታችን ምን ያክል እንደወጣን የታዘብኩባት ቀን ነች። ወንድሜ በጣም ትልልቅ አባቶች ናቸውና እንግዲህ ጾም እያለቀ ነው፣ አርብ መጣ ይላሉ አንደኛው። አዎ እንግዲህ ሰው ሁሉ የሚሰግደው እኮ አርብ ነው፣ የስግደት ቀናችን ያቸው አርብ አይደለች እንዴ? ድንግጥ ብዬ ዞሬ አይቻቸው ከራሴ ጋር እያወራው ነው ባስ አግኝቼ ወደ ስራ የሄድኩት ማለት ነው። ይሄ እኔ ውስጤን በጣም ያመመኝ እንዴ ይሄን ያክል እድሜ ለእኔ በእርግጠኝነት አያት ይሆናሉ፣ ትላልቅ ናቸው። ያቺ ቦታ ጧት ጧት የሚሄድ ሰው አያጣቸውም። አንዳንድ ጊዜ ደግሞ ሬዲዮ ከፍ አድርገው ሲያዳምጡ ተጠጋግተው አያለው። ፀሐይ ቢኖርም ባይኖርም እዛች ጋር ይቀመጣሉ።
እንዴት ነው ህይወት ያለፈው? የነዚህ ልጆች የነዚህ ሰዎች ልጆች ምንድን ነው የሚሆኑት? እነሱ አርብን ብቻ እንደ ስግደት ካሰቡት እንደ አንድ ተዋህዶ ልጅ ልጆቻቸው የት ነው ያሉት? ጭፈራ ቤት ወይስ ጫት ጎዝጉዘው ወይ ማጅራት እየመቱ? እንግዲህ እኔ እስካሁን ባለኝ መረጃ ባገኘሁት እውቀት ያው መንፈስ መንፈስ ሲባል ሰው ሊከፋው ቢችልም አብረን ነው የምንኖረው። ተዋግተውንም ተታግለንም አብረን ያለነው። እግዚአብሔር ብቻ ይገስጸው ከላያችን ላይ። ሳላቅ አብሮኝ ከሚኖር ግን አውቄ ብታገል ይሻለኛል። ይሄ የኔ ምርጫ ነው። ምክንያቱም እኔ ባወቅኩት ልክ እሱም ጥቃቱ የዛን ያክል ስለሚመጣ ቆሻሻነቱን አንዴ ስለገባኝ እንዲጥለኝ ስለማልፈልግ እንደ አቅሜ በኃጢአትም ቢሆን እግዚአብሔር አይጥለኝም። እግዚአብሔር የሚጠላብኝ ቆሻሻ ስራዬን ነው፣ ቆሻሻ ሀሳቤን ነው፣ ቆሻሻ ተግባሬን ነው እንጂ እኔን በአምሳሉ የፈጠረኝን አይተወኝም፣ አይጠላኝም። እድል ይሰጠኛል ከእናቱ ጀምሮ። እመብርሃንን ደግሞ አከበርናት ማለት እሷም ታመኛለች። ስትሰደብ ሴት ስለሆንኩ አይደለም፣ በጣም ያመኛል። እንደው በሀገራችን ቢቀር ብዬ የምመኘው ነገር ቢኖር የእናት ስድብ ነው። ሙስሊም ወገኖቻችንን በጣም ሳላደንቅ አላልፍም። ለእናትና ለአባት ትልቅ ክብር አላቸው፣ በተለይ ለእናታቸው። እኛ የተዋህዶ ልጆች በማርያም ማርያምን እያለን እናታችንን ምንድን ነው ስናረጋት ውለን የምናድረው? እኔ የሌላ እናት ስሳደብ እኮ የኔን እናት ነው የሰደብኩት። የኔ እናት ደግሞ ድንግል ማርያም ነች። አዎ ከስጋ ተወልጃለሁ፣ ግን እሷ ለእኔ ምንም አይደለችም። ምክንያቱም የነፍሴ ዋጋ የምትሰጠኝ እናቴ ድንግል ማርያም ብቻ ነች። ዛሬ ላውጣት መምህር ተስፋዬ ወንድሜ እማ ፍቅር ይላታል አይደል? እኔ ደግሞ ውብ ርስት ነው የምላት። ለእኔ ውብ ርስቴ ነች። እስሯ ቁጭ ብዬ ስለምናት ውብ ርስቴ አትተይኝ ነው የምላት። ራስሽን አስከብሪ ነው የምላት። ትችላለች ማስከበር፣ ግን አትጨክንም። ስለማትጨክን ልጇም ስለማይጨክንብን ከእምነታችን እየወጣን ነው። በተለይ አሁን ጾም ሊፈታ ደርሷል። እንግዲህ ሕማማትም እግር አጠባውም እየቀረበ ነው። እግዚአብሔር ሰላም ይዛ ሰው ይበለን። የሚዘጋጁ ነገሮች ይኖራሉ። እስካሁን የደከምንበትን ንጥቅ የሚያደርገን ማለት ነው። በሚያማምል ሁኔታ ባዛሮች አሉ። ነጋዴ አያገኝ ማለት አይደለም። መጠጥ ቤቶች እያማረባቸው ነው። ያው በየመንገዱ ስናልፍ እናያለን። መቼም ቀለም ቀባው ተጀምሯል፣ ዲኮራ ዲኮሩ ተጀምሯል። ነገ ተነገ ወዲያ ደግሞ ኑ እንጨፍር፣ በቃ ፋሲካ ነው ደስታ ነው ልንባል ነው። በተለይ ወጣቶች፣ አሁንም እላለሁ ወጣቶች እባካችሁ በጸበሉ ላይ ቆሻሻ ነገር አትቸልሱበት። እስቲ ይለፋችሁ፣ እስቲ ቤተክርስቲያንን እንወዳታለን እውነት፣ እስቲ ከበናት እንደር፣ እስቲ ክርስቶስ ተንሥአ እሙታን ሲባል ደስ ይበለን፣ እስቲ እናዝልቀው። ስግደት የስቅለት ዕለት ብቻ አይደለም፣ ጠዋትም ማታም ከሰንበት ውጪ 365ቱንም ቀን የንስሐ ቢቀር አምልኮ ስግደት አለ። እንግዲህ መልካም እግዚአብሔር ከሰጠን አባቶቻችን ተምረናል። እስቲ በዚህ ውስጥ እንለፈው። ሳንበላ የቆየንበትን እኮ አገኘን ብለን ስንበላ ስንጠጣ ሆስፒታል ነው የምናጣብበው። እስቲ በልክ እንሁን። ትላንት ቤት የነበራቸው ወገኖቻችን እስከነ ልጆቻቸው ከትንሽ እስከ ትልቅ ምርኩዝ እስከያዙ እንደውም ሌላ መብራት ሳያስፈልገን አይቀርም፣ እነሱም ማሻገሪያ ማለት ነው። መኪና መሀል እየገቡ በጣም ነው ማዝነው፣ አንጀቴን ውርር የሚለው። አቅም የለኝም፣ ሁሉንም ብረዳ ደስ ባለኝ። አንለፋቸው። አንድ ቀን ብቻ አይደለም፣ የአንድ ቀን የዶሮ እግር ወይም የበግ ቅልጥም አይደለም ለነሱ የሚጠቅማቸው። ሁሌ እናስባቸው፣ ጠዋትም ማታ። የተረፈንን ቆሻሻ ውስጥ አንክተተው። በፌስታል ቁጥር አድርገን እስቲ እንከፋፈል። ልጆች የያዙ ምን የመሳሰሉ እናቶች አሉ፣ ህጻናቶች አሉ። ነገ ተነገ ወዲያ እኮ እነዚህ ሰዎች አገር ሊመሩ ይችላሉ፣ ቤተክርስቲያን ሊያስተዳድሩ ይችላሉ። ትላንት እንግዶች ሲቀበሉ የነበሩ የድንግል ማርያም ልጆች ናቸው። እያየናቸው የመኪና መስኮት እየዘጋንባቸው የምንሄድ ሰዎች እንደው በድንግል ማርያም እንደው በኢትዮጵያ አምላክ ይሁንብን። ወደ ራሳችን እንመለስ። መንግስት ሁሉንም ነገር ላይችል ይችላል። እያየን ከምንገፈታተር እነሱስ ወደዚህ መጥተዋል፣ እኛ ወዴት ነው የምንሄደው? እግዚአብሔር ሙሉ እጁን ስላላነሳብን ነው እንጂ። ክርስቶስ ማስተዋልን ይስጠን፣ መጨረሻችንን ያሳምርልን። አንዱ ሲያጠፋ ሌላውም ደርቦ አያጥፋ። እኔ ብቻ አልምቼ ሌላው ምን ይሆናል አንባባል። እስቲ እንመለካከት፣ እንተያይ። እዛ ቤት የሚነድ እሳት እኔ ጋር የማይመጣበት ምንም ምክንያት የለም። እንተሳሰብ፣ አንዱ አንዱን ያስበው። ጭፈራው ይቅርብን። ጨፈርን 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 ምን አመጣን? ተጨፈረብን አይደለም? አሁን እኮ ሰይጣን ስራ ፈቶ ቁጭ ብሏል። እኛንን እየሰራንለት ያለ ነው። ሀሳባችንን እንመርምረው። ዲያብሎስ ያለው ጭንቅላታችን ውስጥ ነው። በደንብ አድርገን የእሱን ስራ እንሰራለታለን። ስለዚህ እሱ vacation ላይ ነው ያለው ማለት ነው። እስቲ ወጣ እንበል፣ መምህሮቻችንን እናክብራቸው። ሰይጣን ሲጠራ ስሙ ያስጠላል። በጣም ነው የሚያስጠላው። ከእሱ ጋር መኖርም ያማል። ግን አብረን እየኖርን ነው፣ ወደድንም ጠላንም። በእያንዳንዳችን ውሏችን ላይ አብረን እንዳለን ምስክር ነው ውሏችን። መልካም ሰው እኮ ክፉ ካንደበቱ አይወጣም። ራሱን ገዝቷል፣ ሀሳቡን ለይቷል። ዛሬ እኮ ገፍትራ አይደለም ተገፍትረ ይቅርታ ጠይቀ የምትሄድበት ሰዓት ላይ ነው ያለነው። ለምን? አይምሮ እግዚአብሔር ሰጥቶናል። ጥርስ ብቻ አይደለም፣ እጅ እግር ብቻ አይደለም፣ ማስተዋል መቻል አለብን። ከቆሻሻ ነገር እንለይ። ሴጣን በጣም አስቀያሚ ነው። እኔ በበኩሌ ያስጠላኛል። ከእሱ ጋር መሆን አልፈልግም። እሱ ሊፈልግ ይችላል፣ እኔ ግን አልፈልግም። ከጠዋት እስከ ማታ እምቢ አልፈልግህም፣ ሴጣን እኔ ክጄሃለሁ፣ ከዘር ማንዘርምና በራሴም ስህተትና በሰውም ችግርና እኔ አይመለከተኝም። እኔ የእሱን ስራ ልሰራ ፈቃደኛ አይደለሁም። ከኔ ቢለይ ባይለይም እኔ ጉዳይ አይደለም። የእሱን ስራ አልስራ። እግዚአብሔር የፈጠረኝ አምላኬ ለእኔ ያቅልኛል፣ አያስገድደኝም። አንድ ስዕል አለችው፣ እንደውም መምህር የሳላት በጣም መወዳት ብዙ ቦታ ላይ ትታያለች። ክርስቶስ በር ሲያንኳኳ እስቲ እንክፈትለት። በሩ ዝም ብሎ የቤት በር አይደለም፣ በስዕላዊ ብቻ እንየው። እኔ እሱ የኔ ልብ ሲያንኳኳ እኔ ማወቅ መቻል አለብኝ። ክፉ ተናግሬ ከጸጸተኝ ዲያብሎስ ከሶኛል፣ ክርስቶስ ለምን እንዲያረግሽ ይቅር በይ ይቅርታ ጠይቂ እያለኝ ሊሆን ስለሚችል የይቅርታ ልብ ይኑረን፣ የማዘን ልብ ይኑረን። ብቻችንን አንብላ። ለዛሬ እንግዲህ ከይቅርታ ጋር ያስከፋችሁም ልትኖሩ ትችላላችሁ። እቺን የኔ ምልከታ እንዲህ ቢሆንስ ብዬ እንዳቀርብ እግዚአብሔር ስለመረጠኝ አሁንም አመሰግናለሁ። ተመችቷችሁ ምነው ጠፋች እንድትሉኝ ፈልጋለሁ። እግዚአብሔር ማስተዋል ይስጥ። መልካም የፋሲካ የመልካም ነገር ማድረጊያ የመለወጫ አውደ ዓመት ያድርግልን። አመሰግናለሁ። ሰላሙ ነው።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ። እንግዲህ ይህን መርሃ ግብር እንዳያችሁት አስተማሪ ነው። ወደ ውስጥ መመልከት፣ ከራስ ጋር መታረቅ፣ ከማህበረሰቡ ጋርም ደግሞ በሰላም ለመኖር የሚያስችል አመለካከትን ገንብቶ መጓዝ የሚል ሀሳብ ያለው ደስ የሚል መርሃ ግብር ከእናንተው ለእናንተው የሆነ መርሃ ግብር ነው። መታችሁ በስቱዲዮ ውስጥ ለትውልዱ ማስተላለፍ የምትፈልጉትን ማንኛውም መልእክት ከመነኮሳት ከካህናት ጀምሮ እስከ ታች እስከ ምዕመኑ ሕፃናት ድረስ ማንኛውም ሰው ሀሳቡን ማስተላለፍ ይችላል። ለምሳሌ ይህን ቪዲዮ እንመልከት። ይህ ቪዲዮ አንድ ነገር ያመለክተናል። የሆነ ትርጉም አለው። ውሻዋ ሴት ናት። ጡቷን ግን በግድ የበግ ወይም የፍየል ግልገል ካልጠባሁ እያለቻት በቴስታም እየተመታች ወተት ካላመጣሽ እየተባለች ነው። አንዳንድ ጊዜ ምግቦቻችንን ከየት እንደምናገኝ ካለማወቅ በእድሜም ይሁን በአይምሮ ትንሽ ከመሆናችን የተነሳ ከበግ ወይም ከፍየል ከራሷ ዘር ወተት መውሰድ ሲገባት ከውሻ መታ ወተት ካልጠጣው ብላ ለዚያውም በቴስታና በጉልበት ወተትሽን ማምጣት አለብሽ፣ አርፈሽ ተኚ፣ ወተትሽን ስጭኝ ብሎ የኛ ያልሆነውን ምግብ፣ የኛ ያልሆነውን እውቀት፣ የኛ ያልሆነውን አስተሳሰብና ባህል ከምዕራባውያን በግድ አምጡ ብለን እንደመውሰድ ያክል ትርጉም ያለው ሆኖ ታይቶኛል። እናንተስ እንዴት ይታያችኋል? ይሄ ቪዲዮ በአንድም በሌላ መንገድ ቢተረጎምም ለእኔ የታየኝ ግን የኛ ያልሆነን ምግብና መጠጥ፣ የኛ ያልሆነን ባህል፣ የኛ ያልሆነ ማንነት በግድ የኛ ለማድረግ ከዛም ለመጥገብና በዛ ለመዋብና ለማማር በዛ ለመርካት የምናደርገው ጥረት ነው። ይሄ ደግሞ ምናልባትም ነገ የሚፈጥረው በሽታ ይኖራል። ወተት ምንም እንኳን ነጭ ቢሆንም አህያም ወተት አላት፣ ፈረስም ወተት አለው፣ ላምም ወተት አላት። በሃይማኖት ደግሞ ከየትኛው እንስሳ ምን አይነት ምግብና መጠጥ መጠቀም እንዳለብን ተጽፎልናል። ዘሌዋውያን 11 እና ማቴዎስ 13 ላይ የሚበሉና የማይበሉ ተብሎ የተቀመጡልን ነገሮች አሉ። በሰው ሰውኛ በስጋ በመንፈሳዊ ምግብና በመንፈሳዊ መጠጥ ደግሞ ከእውቀት ጋር በተገናኘ ከማንነት ግንባታ ጋር በተገናኘ የኛ የሆነውን ነገር ትተን ንቀን ኢትዮጵያዊነት፣ የተዋሕዶ እምነት ተከታይነትን አጠቃላይ ከጥንት ጀምሮ የመጣውን የሕይወትን ምግብ ትቶ የምዕራባውያንና የነጮችን የሌሎችንም ዓለማት የሌላም እምነት እውቀትን ለመቃረም ሄደው በዛው በአካላቸው ውሻ ባይሆኑም በአስተሳሰባቸው ግን ብዙ ነገር ላይ ሲልከሰከሱ የምናያቸው በዛው ወተቱ አልከስክሶ ያስቀራቸው በጣም ብዙ ወንድሞች አሉ። እግዚአብሔር ከዚህ ነገር ያውጣል፣ የወጡትንም ይመልስልን። ነቢዩ ሙሴ ምንም እንኳን በፈርዖን ቤት ውስጥ ቢያድግም ሲጠባ የነበረውና እየጠባ ያደገው ጡት ግን የእናቱን ጡት ነው። እግዚአብሔር ይህን አመቻችቶለታል። ምክንያቱም የተመረጠ ሕዝብ ስለሚመራና እሱም የተመረጠ ስለሆነ ነው። ሙሴ ማለት ከውሃ የተገኘ ማለት ነው። ተጥሎ የተገኘ ማለት ነው። ግን ደግሞ እግዚአብሔር ተጥሎ የተገኘ ቢሆንም አልናቀውም። ምን አይነት ወተት መጥባት እንዳለበት፣ ከማን እናትነት ወተቱን ማግኘት እንዳለበት ቀድሞ ወስኖለታል። ለእኛም ተዘጋጅታልናለች ቤተክርስቲያናችን። የቤተክርስቲያንን ወተት፣ የቤተክርስቲያንን ምግብ፣ ቤተክርስቲያናችን ውስጥ ያለውን የሕይወትን ምግብ አንፈልግም ብለን ንቀን ዘፋኝ ሆነን፣ አመንዝራ ሆነን፣ ዓለማዊ ሆነን በተግባርም በሐሳብም በሁሉም ነገር ኃጢአትን ስንሰራ ኖረን የሌላ እምነትም ሆነ የሌላ ዓለም የሌላ ሀገር አስተሳሰብ ወደ ሀገራችን ሲመጣ አዎ እውነትም የሚጣፍጠው ይሄ ነው ብሎ ያንን መቃረም ከጀመርን ያሳደገን የትኛው ወተት እንደሆነ ማወቅ አለብን መጀመሪያ። አሁን ብዙ ሰዎች ያልገባቸው ነገር ቢኖር ሃይማኖትን ከሃይማኖት ማነጻጸር ነው። የሚነጻጸር አይደለም። መጀመሪያም ሃይማኖት ከሃይማኖት አይነጻጸርም። ምክንያቱም መጀመሪያ የነበረችው የትኛዋ እንደሆነች ካወቅን የትኛውን ከየትኛው ነው የምናነጻጽረው? በኋላ የመጡት የትኞቹ ናቸው? መጀመሪያ የነበረችው የትኛዋ ናት? ከየትኛዋ ሃይማኖት ከየትኛዋ እምነት ንጹሕ ወተትንና የተፈቀደውን ምግብ በላን? ከየትኛውስ ሃይማኖት ከየትኛውስ ድርጅት ያልተፈቀደን ምግብ በላን? የተቀላቀለበትን እንግዲህ ንጹሕ ያልሆነ ነገር ለመብላት ማለት ነው። ለምሳሌ አሳማ አይበላም። የማይበላበት ምክንያት ግን አትብሉ ስለተባለ ብቻ ሳይሆን አሳማ ወይም እሪያ ቆሻሻ ነው በባህሪው በተፈጥሮው ማለት ነው። ግን እግዚአብሔር ቆሻሻ አድርጎ የፈጠረው እግዚአብሔር ቆሻሻ ስለሆነ አይደለም፣ ወይም ደግሞ ቆሻሻ ነገር ስለሚወድ አይደለም። ለእኛ ለአንክሮና ለተዘክሮ ለማስተማር እንዲሆን ነው። መልኩን ሲያይ የሚደነብር አሳማ፣ ወንድ አሳማ ሴትንም ወንድንም አሳማ እንደሚገናኝ፣ እንዲሁም ደግሞ ጭቃ ላይ እንደሚንከባለል፣ እዳሪና ቆሻሻ ነገሮችን እንደሚበላ፣ ከዛም ስጋው ደግሞ ስጋው ዛሬ በማይክሮስኮፕ ታይቶ ትል ያለው ቢሆንም የዛሬ 5000 እና 6000 ዓመት በፊት ግን ነቢዩ ሙሴ አትብሉ ብሎ ካለ ውስጥ አንዱ እሪያ ነው። ያን ጊዜ ማይክሮስኮፕ አልነበረም፣ አጉልቶ የሚያሳይ ምንም አይነት መነጽር አልነበረም። እግዚአብሔር ግን ቀድሞ በመንፈሳዊ መነጽር እንድናይ በመጽሐፍ ቅዱስ አስቀምጦልናል። ስለዚህ የትኛውን መብላት የትኛውን አለመብላት እንዳለብን የተጻፈውን ትተን ሁልጊዜ የውጭውን የምንናፍቅ ከሆነ ውጪ ወጥተን እንቀራለን። አምስቱ ሰነፎች ዘይታቸው አልቆባቸው ከበሩ ውጪ ሆነው በዛው ሌሊቱን አሳልፈዋል። አምስቱ ጎበዞች ደግሞ ዘይታቸውን ቆጥበው ስለተጠቀሙና የትም መሄድ የለብንም ባለን ዘይት ቆጥበን ተጠቅመን ሙሽራው መጠበቅ አለብን ስላሉ ከሙሽራው ጋር አብረው ወደ ሰርግ ቤት ገብተዋል። እኛስ የትኞቹ ቆነጃጅት ነን? ስለዚህ የምንበላውና የምንጠጣውን ነገር የምንወስነው ቆም ብለን በማሰብ ነው። ቆም ብለን ስናስብ ደግሞ በማገናዘብ ነው መወሰን ያለብን። ማገናዘብ ማለት ሕይወት ትርጉሟ ምንድን ነው ብሎ ማሰብ ነው። የሰው ልጅ ሕይወት ትርጉም ምን እንደሆነ ራሱ ሰው ማሰብ ካልቻለ እንግዲህ በሬና ላም መጥቶ አያስብለትም፣ ወይም ሌላ ፍጥረት መጥቶ አይነግረውም። ሰው ራሱ ነው መጀመሪያ ስለ ሕይወት ትርጉም ማወቅ ያለበት። ከሰዎች ከወደቁት ተምሮ ብልጥ የሆነ ከወደቀበት ይነሳል፣ ወይም ደግሞ ከመውደቅ ይድናል፣ ከመደናቀፍ ይድናል። የሆነ ሰው ከፊት ለፊት ሲወድቅ ካየን እኛም እንዳንወድቅ መሬት መሬቱን እያየን እንዳያዣልጠን፣ እንዳያደናቅፈን፣ ጎርፍ ይዞን እንዳይሄድ ዘለን እንሻገራለን። ለምን? ከፊት የሆነ ሰው ሲወድቅ አይተናል። እኛ ግን በአሁኑ ዘመን ያለን ሰዎች እንዲህ የምናደርግ አይመስለኝም። እንዲያውም በስነ ስርዓት የሚሄዱትን ሰዎች ሳይሆን የምንከተለው እየወደቁ የሚነሱ፣ እንዲሁም ደግሞ ወድቀው የቀሩ ሰዎች ለምን ወድቀው ቀሩ፣ እስቲ እኔም ልውደቅና ልየው ምን አይነት ስሜት አለው ብሎ ሞትን የመለማመድ፣ ብንሄድ ይሻለናል እያሉ ቃላቶችን በማመሳሰል አንዱ ብንሄድ ይሻለናል ሲል አንዷን ብንሄድ ይሻለናል፣ የት እንደምትሄድ እንኳን የማታውቅ፣ ከየት የመጣ አስተሳሰብ እንደሆነ ሳይታወቅ ዝም ብሎ ይህን ሀሳብ መመገብ፣ ለመሞት መቸኮል፣ ምን ጽድቅ ሰርተን ምን አይነት ህይወት ኖረን ነው ብንሄድ ይሻለናል ብለን ይሄን ሀሳብ የምንደግፈው? ተዋቸው ይሙቱ መሯቸው ሊሆን ይችላል ብለው ደግሞ በ comment የሚደግፉ ሰዎች አሉ። ይገርማል። ስለዚህ ይህ ቪዲዮ የሚያሳየን በግድ የምዕራባውያንና የአውሮፓውያንን የነጮችን አስተሳሰብ የሌላም ባዕድ የሆነ አመለካከትና አምልኮ የሌላም እምነትም ሊሆን ይችላል። አጠቃላይ እንደ ክርስቲያን ሳወራ የኛ ያልሆነን ነገር በግድ ካላመጣችሁ ብሎ በጉልበት ማለት ነው መሰደድ፣ እናንተ ሀገር ካላስገባችሁ ብሎ በስደት ሰው ሀገር ገብቶ እንደገና መንገላታት፣ መሰቃየት፣ የእነሱን ባህል፣ የእነሱን መኪና፣ የእነሱን ቤት፣ የእነሱን ማንነት ተከትሎ የዛ መኖር ማለት ነው። ከዛ ልጆቻቸው ደግሞ ወይ ግብረ ሰዶም እንዳይሆኑ ወይ ሌላ የተበከለ ነገር እንግዲህ pasteurize የሆኑ ነገሮች፣ ያልተፈቀዱ ምግቦችን ለመብላት ላለመብላት መሳቀቅ፣ መከራ ማየት፣ በግድ የእናንተን ባህል ካልተቀበልን ብለን ገብተን ከዛ መልሰን ደግሞ እንደገና ጭንቀት ውስጥ መግባት። ሰው መሀል አስፋልት ላይ ቆሞ ናስቲ ልብ ካለ ግጨኝ ብሎ መኪና እንዲገጨው እየፈለገ ልክ መኪናው ሲገጨው ደግሞ እግዚአብሔር ለምን አልጠበቀኝም ብሎ እንደመፎካከር ማለት ነው። ወይም ደግሞ በመሀል አስፋልት እሄዳለሁ መኪና አይነካኝም ብሎ በሰው መንገድ በራስ ባልሆነ መንገድ እየሄዱ የመኪና ክላክስና የተለያየ አይነት ድምጾች ሲያስደነብሩን ለምን እንደዚህ ሆንኩኝ ብሎ ደግሞ ማመፅ። የገባ ነው የራሳችን መንገድ ላይ አይደለም፣ የመኪና track ላይ ነው። የእግረኛ track ለቀን ከሄድን ሁልጊዜ የሚያስደነግጥ ነገር አለ። ወደሚያስደነግጠው ነገር ይሄድ ነው እኛው ራሳችንን ፈቅደን ማለት ነው። ስለዚህ መስመራችን መልቀቅ የለብንም። ይህ መርሃ ግብር በእንደዚህ አይነት ቪዲዮዎች እያጠናቀቀ እናንተን ለማስተማር ይቀጥላል። ጊዜው ከፍቷል። የሰው ልጅ በራሱ ላይ ስላመፀ ወይም ለራሱ ክብርና ቦታ ስላልሰጠ በእግዚአብሔር ላይ አምጿል፣ በቤተሰቡ ላይ አምጿል፣ እንዲሁም ደግሞ በስነ ፍጥረት ላይ አምጿል። የሰው ልጅ ንጹሕ ሆኖ በተፈጥሮ እንኳን ሆኖ ቢገኝ ምናልባትም ፈጣሪ ያዝንለት ይሆን ነበር። ግን የሰው ልጅ ተበክሏል፣ ተመርዟል። አንድም በመጥፎ አስተሳሰብ፣ አንድም በርኩሳን መናፍስት፣ ሌላው ደግሞ በራሱ አመለካከት እየተጓዘ ከነበረበት መስመርና track ለቋል። አሁን ወደ ነበርንበት የሩጫ ትራካችን እንመለስ፣ ከመስመራችን አንልቀቅ፣ ዙራችንን እንጨርስ የሚል ወደ ውስጥ የመመልከት መርሃ ግብር ነው ያቀረብኩላችሁ። በዚህ መርሃ ግብር ውስጥ ራሳችንን እንመለከታለን፣ ቤተሰባችንን እንመለከታለን። ከዛ ደግሞ ሀገራችንንና መላውን ዓለም ማየት፣ መመልከት፣ ማስተዋል የምንችልበት ውጤታማ መሆን የምንችልበትን ኃይል እንድናገኝ የቀረበ መርሃ ግብር ነው። መርሃ ግብሩ እኔ ዛሬ በአካል መጥቼ ለማስታወቂያ ብቀረጽበትም ግን የምትቀርቡት እናንተው ራሳችሁ ናችሁ። ከእናንተው ለእናንተው ነው። እናንተው ራሳችሁ መጥታችሁ ትውልዱን እንዲህ ማለት እፈልጋለሁ፣ ይሄ ቢሆን መልካም ነው፣ እንዲህ ብናደርግስ፣ ይሄ ቢሆን ጥሩ ነበር፣ ይሄ ባይሆን ጥሩ ነበር ብላችሁ የራሳችሁን አመለካከትና አስተሳሰብ ጤናማ በሆነ መንገድ ለትውልዱ ማስተላለፍ ትችላላችሁ። ይህ የአየር ሰዓት ለእናንተ የተሰጠ የአየር ሰዓት ነው። እግዚአብሔር አምላካችን የምንናገረውን ይባርክልን። መልካም የትንሣኤ ቀን ይሁንላችሁ። የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።